ፊቱን ከሱ እስኪያዞርበት ድረስ በኃጢአታችንና በበደላችን ምክንያት የደቀቀውንና የቆሰለውን የተመታውንና የተወጋውን የናዝሬቱን ኢየሱስን ነው ልናወጋችሁና ልናበስርላችሁ የመጣነው። ይህም ዓለም መዳን የሚችለው በእርሱ ብቻ እንደሆነ፣ የሰው ልጆች በታሪክ በአዳም አማካኝነት ወደዚች ምድር የመጣውን ኃጢአት ከላዩ ላይ አውርዶ ወይም ከዛ ኃጢአት ተላቀው የዘላለምን ሕይወት ማግኘት የሚችለው የሕይወት ራስና መገኛ የሆነው ኢየሱስ ክርስቶስ መሆኑን ልናወጋችሁ መጥተናል። መጽሐፍ እንደሚናገር መዳን በሌላ በማንም የለም። ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ እንድንበት ዘንድ ከሰማይ በታች የተሰጠን ስም አንድ ብቻ ነው፣ ይህም ኢየሱስ ይባላል። የሰው ልጅ እውቀት ሊያድን አይችልም። ጥበብ ሊያድን አይችልም። ሀብትና የዚህ ዓለም ብልጥግና ሊያድን አይችልም። በዚህ ዓለም ላይ የምናያቸው ነገሮች በሙሉ ጊዜያዊ ነው፣ ጠፊ ነው። ገቶኔ ከኡለነ ጎቶ አመን ሄያለሰጌ ሂጎኔ ኮራኔ ከብክና መኖስ ገቲሴን ጠኖኮኪ መኖስን ጥሙዌን ጠኖኮኪ መተም ኢየሱስ ክርስቶስ አትኮሳ ክነና ለይንሴን ዋናሞ ማቴዎስ ወንጌለነ ኡሼን ጣቶመነ መቶነ ጥቅለምየነ ሰኔንቶነ ኢየሱስ ክርስቶስ መትገጃኮ ወጀጣኮ ክኑ ኢኬማኮ ኬኒ ኢበግዋንደሄ አኒ ክነና ኡሼጣቱ ወሞ ያኮ አኑዎም ጡመ ድሙል በለወጭ ኩያ ባለሙዌ ጣኖ ቢያኔ ክኑዊነን ጡሙዎሞ ያኮ አየተ ካለመነ አነነነን ያኮ ባጢን አጠቆረኔ ላኪና ባጢን ቀበነ ላኪና ኢኬማኮ መንቺ ኩኢኬማኮ ቆይም አዳም ኮልን ዋራኮ ባጢን ሀነን ኬማኮ መን ባጢን ኢሴ ከለቲንሴ ቢረሜና ሚሪ አማራጭ ወጋኮ መን ኢኮል ዋሮና አኑሼጥ ሶሞ የሜኮ ከብክና ኢየሱስ ክርስቶስ እዎ ሼጠቶ ኢየሱስ ክርስቶስ እዎ ጡማ ኢየሱስ ክርስቶስ እዎ ኡሼጠቶ በምቸቻ ካለመን የሉማ ይምዌንጠኖዮ ሀንቆ ሼጠት ዮኮኪ ኢየሱስ አነተ መን ከውለነ ኡሼጠ ሲጥኖ ማኪያራ አነነነን ያኮ ማል በጥበጦኮ አነነነን ያኮ ጎጎመሮኮ አነነነን ያኮ ልወብሶኮ ኦይ ሶሉ ውንደና ማሪና ፎሪና ውሼጠት ወዮ ዘላቀ ያኮኪ ማለኪ ሄችኪ ሁንዲኪን ሃንቂ ያኮኮ ኢየሱስ ኮሎነቴ ከበል ከቀደመ ሲነተከም ሆፍኬኑ እንችም ሎልኬኑ እንችም ንየባዩዊ ንያዩዊ ክንዊን መጥሪያ መንዳ ከይዋናሞ ሃንቆ ሼጠ ሲድታ ከነሰከሞኔ ኢየሱስ ኮልዋነ ኢየሱስ ክን ብኪና ዋኮ ኢየሱስ ክን ብኪን መስቀለ ተለማኮ ኢየሱስ ክን ብኪና ጢዱናኮ ኢጥባጢላንቺ ያተየነ እንደ በግ ተነዳ አለ። በሸላቾችም ፊት ዝም እንደሚል በግ አፉንም አልከፈተም አለ። ለማን ስል? ለኔ ስል ነው። አንተ ሲኦል እንዳትገባ፣ አንተ ወደ ዘላለም ፍርድ እንዳትሄድ ወገኔ፣ እኔና አንተ የእግዚአብሔር መንግሥት እንድንወርስ የእግዚአብሔር ልጅ እንድንሆን ዘንድ ክርስቶስ ስለኛ ደቀቀ። ኢየሱስ ክርስቶስ ሊብክን ቀሰሙኮ፣ ኢየሱስ ክርስቶስ ሊብክን ጥግዱንኮ ከብክን ኢየሱስ ክርስቶስ ኮል ዋለ ባጢለክ ደሞዝ መለብሰከ ለው መጽሐፍ ቅዱስ ኦተምኩያ የኃጢአት ደሞዝ ሞት ነው ያ። ስለዚህ ወንድሜ የኃጢአት ትርፍ አንድ ሰው በዚህ ምድር ላይ ሰርቶ፣ ለምሳሌ መንግስት ሰራተኛ ወሩን ሙሉ 30 ቀን ሰርቶ አንድ ነገር ከ30 በኋላ ከመንግስት ይጠብቀዋል። ይህም ደግሞ ወራዊ ደሞዝ ነው። ያም ደግሞ የሰራበት ለስራው የሚከፈል ዋጋ ነው ደሞዝ ማለት። የሰራው ያገኛል። ልክ እንደዛ ኃጢአትን የሚያደርግ ሰው የኃጢአት ደሞዝ በቀኑ መጨረሻ ሞት የሚባል፣ ከእግዚአብሔር መለያት የሚባል፣ ወደ ዘላለም ጥፋትና ፍርድ መሄድ የሚባል ደሞዝ አለ። ለምን ትሞታለህ? ለምን ትሞቻለሽ? መይለቶቶ እያያ መይለቶቶ የባዮ ከሁለነ መኒ ማሪን ውጦ አዲስ ከስጋ መበስበስን ያጭዳል ነው የሚለው። ማሪን ዊንቶም ልዊስ ቢሆንዋ ቢሆንዋ ኮረገቶንዋ ሙልዶሞ ከነሳንቾን ከብክና አመንዋ ኬንዋኮ ቀን ሳለኝ የላከኝን ላደርግ ዘንድ ይገባኛል አለ። ታዲያ ማንም ሊሰራ የማይችልበት ቀን ይመጣል አለ። አኒ አይምሰላችሁ ክንውን ለቦነ ከበሉ ወማኮ ኩተናበል ሶድ ክንን ወሞበ ሶድ ከነይ ሶድ ከነዮ ከበሊ ሰነያኒ ኬደ ወማኮ ኪና ንሳጎና ዋይንዮክ መተዮማ አጢሶን ጉድሶና ዋይኒ ተንቶና ሳይሚ ደበልቶን ድብሚ ደበልቶን አግሚ ደበልቶን ሃንታር በጥሚ ደበልቶን ተንኮሊ ደበሊቶን መንሽሚ ደበሊቶን ዘረኝነት ደበሊቶና ዋኪን ከበልዋኮ ማክሰን ከነዮ ማክሰን ቢክን ለንቆም ለችሊኒ ማጠማኮ ማክሰና ንሳጎሞ ማክሰን ዋይን መትዮሞ ማክሰን ኔዲዮሞ ይታኪላታ ማክሰን ብክን አመነንታ ወጨ ጠንቶዮ ማክሰንን ያንገልፔ ከበለሚን ወብኮኪ ጎገድን ሶምስል መረመተድን ሶምስል አግን ፍሪመድን ሶምስላ ዋይን ጉንዳታ ከኖ ምስላ ዋይ አባዮኪን ከበልግሳዋ ዋይ ያያኪን ከበልግሳዋኮ ደበሌ መበጥት የላት ደበሌ ማይስቱ የላት ዋይ ዋኮ ሙሮ መየከቷን ማንም ሊሰራ የማይችልበት ሌሊት ይመጣል አለ ታላቁ መምህራችን ኢየሱስ ክርስቶስ። በጣም አስደንጋጭና አስፈሪ ቃል ነው። ዛሬ ጉልበት አለ፣ ዛሬ ወጣት ነህ፣ ተራራ መውጣት ትችላለህ፣ ሸለቆ መውረድ ትችላለህ። ዛሬ ጉልበት አለ፣ የፈለግከውን ነገር ታደርጋለህ። ነገር ግን ጉልበት ያንተ የማይሆንበት ዘመን ይመጣል። መክብብ መጽሐፍ ላይ እነሆ ደስ አይለኝም የማትልበት ወራት ከመምጣቱ በፊት፣ ደስ አይለኝም የምትለው የጭንቅ ሰዓት ከመምጣቱ አለ አስቀድመህ በጉብዝና ወራት ፈጣሪን አስባል። እየባይዋ ክንና አጎስ ወንጮሞ ከበላ ወጣት ጠንዶለነ መላዩ አመነነ ጌሌን ጠንዶም አመነነ ቢቄሰ ገዳ ፍሌን ጠንዶም አመነነ ደናሞ የሎካይስኔና አመኑ ወሙሳተነ ሀንቀመሉ ክነን ኩሮሞ ኩቅ መላይ ክኔ ሊዮን ውበትን ክንዊ ረገፎን አመት ደኮ ብሪም ክኔና ዋራ ክኔና አፋ ኪያና ክኔካ ሀው ሾሊሶክ ሾሊሲሞ ሆጎ አመነፎን ከበላ ጫከነ ዋኮልዋለህ ዋይኒ ተሜ ንሳገ ደናም በጤ ዋይ ደናም በጦ ኬሪን መግሪዮኮ ኡሙር ማሰበ አሰከመኒ ዶል ማሰበ አሰከመኒ። አንድ ጊዜ የኤሊ ልጆች አመንዝራዎች ነበሩ። መጽሐፈ ሳሙኤል አንደኛ ላይ ወይም ቀዳማዊ ሳሙኤል ላይ የምናገኘው ታሪክ የሳሙኤል ልጆች ግልሙትና ቢሰሩ አመንዝሮች ነበሩ። ፈሪሃ እግዚአብሔር የሌላቸው ምናምንቴዎች፣ እግዚአብሔርን የማይፈሩ ነበሩ። ከዛ የተነሳ የስራቸው ውጤት ምንድን ነው? በጉብዝና ወራታቸው ሁለቱ ወንድማማቾች በአንድ ቀን ተቀጸፉ። የሰሩበት ውጤት ነው። የስራቸው ዋጋ ተቀበሉ። ያ ብቻ አይደለም። በሳሙኤል ቤት ላይ ማንም በወጣትነቱ እንዲቀጭ ዘንድ ወራት ደንዶለ ሀርደዶለ ሌዎይስን ዋጃሽሱኮ ኤድያኪ አመት ኬሰገ ወጣኮ የሚያከብሩኝን እኔ አከብራለሁ። ሎንሶ ኬኖ አሎንሶሞ የሚንቁ ደግሞ ይናቃሉ። ይኸውላችሁ እኔ አይደለም ይንቃሉ ያለው እግዚአብሔር፣ እኔ ይንቃሉ አላለም፣ ይናቃሉ አለ። በዓለም ላይ ይናቃሉ፣ በገቡበት ስፍራ ሁሉ ይናቃሉ፣ በረገጡበት ቦታ ሁሉ ይናቃሉ አለ። ልትከብር ትፈልጋለህ፣ ልታርፍ ትፈልጋለህ፣ ልትባረክ ትፈልጋለህ። ወደ ጌታ ና፣ መልካምን አድርግ፣ ሰላምን ተከተል፣ አጥብቀህም ደግሞ ከልብህ ሻው። ከዛ ጋር ነው እግዚአብሔር ያለው። እግዚአብሔር ከክፋት ጋር እግዚአብሔር ህብረት የለውም። ምናልባት ዛሬ እያመነዘረን፣ ክፉ እያደረገን፣ ኃጢአት እየሰረን ምንም ያልደረሰን የምንመስል ሰዎች፣ ሁሉ ሰላም የሆነ በሰላም ነግቶ በሰላም የሚመሸን ሰዎች ካለን ጡሚ ሶዳ ጡሚ ሞመን የምንለስ ዋን።